No problem, يلا sit down, take breakfast, بعدين شغل, okay? أي شيء you want to eat, no problem. عادي. أيوه، هذا أنت حبة حليب، ايش هذا حليب، أيوه، حليب.
ካሜራ አለ፣ እኔ በራብ ልሞት ነው ላላችሁ በጣም እየተሰቃቅኩ ነው። ምግብ እየበላሁ አይደለም። ባለፈ ደግሞ class ውስጥ ብሉ፣ ክላሳችሁ ይዛችሁ ሂዱ ብዬ ብዙዎቻችሁ መዳሜ ከለከለችኝ ለምትሉ ማለት ነው። እንደዛማ እልክ ከተያያዘች የሚበቃችሁን አህል ወስዳችሁ ከሚያስፈልጋችሁ ነገር ካሜራው ፊት ለፊት በስነ ስርዓት ማንኪያችሁን ይዛችሁ የሆነ ነገር አንጥፋችሁ ቁጭ ብላችሁ መሬት ላይ ግጥም አድርጋችሁ ብሉ። ኩሽና ላይ ማአሌሃ قسما بالله የሌላ አገር ዜጋ ማለት ነው። ካሜራ ኖረ አልኖረ አያፍሩም። ወተቱ አይቀራቸው፣ አሲሩ አይቀራቸው፣ ሰላጣው አይቀራቸው፣ ምግቡ ምኑ አይቀራቸው። በቀን ማለት ነው እየበሉ ሲወጡ ሲገቡ ሲወጡ ሲገቡ ነው የሚበሉ። የሚገርማቸው እንኳን ሊያፍሩ ሊሳቀቁ ማለት ነው። በተጨማሪ ማለት ነው ሳሎን ላይ ያሉ ፈዋካዎች ምናምን እያጸዱ በ system ኪሳቸው ውስጥ አርገው ሽንት ቤት ሳይቀራቸው ገብተው ይበላሉ። ወላሂ እውነቴን ነው የምልህ። አስፈላጊ ከሆነ እንደዛ ማድረግ አለባችሁ። ለእንደነዚህ አይነት መዳሞች ይሄ ካሜራ ፊት ለፊት ካልበላሽ class ሄደሽ ስትበይ የሚቆጡሽ ምናምን እልክ የሚያስይዙሽ ከሆነ ግጥም አድርገሽ ምግብሽን ብይ ማለት ነው። ወላሂ እውነቴን ነው። እንዳትፈሩ። ቆይ እኔ እኮ መክሬያችሁ መክሬያችሁ ወላሂ አቃተኝ አቃተኝ። በቃ ለምን አትሰሙም? ቆይ እናንተ መዳም ምግብ አትበላም መልአክ ናት እንድትል ነው የምትፈልጉት ወይስ ለማሽቃበጥ ለመወደድ ነው? ምግብ አትበላም ስራ በጣም ነው የምትወደው ለመባል ነው እቅዳችሁ ማለት ነው? ምንም አልገባኝም። ወላሂ እውነቴን ነው። አሁን እናንተ ማለት ነው መዳም ጎበዝ እንድትላችሁ አትበላም እንድትላችሁ ፈልጋችሁ ከሆነ በጣም ተሳስታችኋል። እቺ ልጅ ማለት ነው መጀመሪያ ቪዲዮ ላይ ያሳየኋችሁ አንድ የተኛች ልጅ አላያችኋትም? እሷ ልክ እንደናንተ እያሽቃበጠች እያሽቃበጠች ነው ሐኪም ቤት ወስዶ የወረወራት ማለት ነው። በጣም ብዙ እህቶቻችን ሐኪም ቤት ውስጥ ትንሽ ሲታመሙ ሐኪም ቤት حبيبتي ትንሽ ራስ ምታት እንኳን አመመኝ ካልሽው አረብ ግልምጫው አያስተኛሽም ማለት ነው። እረፍት አይሰጥሽም። ተነሺ ስሪ፣ تعالي አሞሻል ምናምን ከስንት አንዱ ካልሆነ ከ110% ካልሆኑ በስተቀር ሸቃላ ታማ ሐኪም ቤት የሚወስዱ ራሱ የለም። ስለዚህ እናንተ በሽታ እንዳይዛችሁ ጠንካራ ሆናችሁ እንድትቆዩ አላማችሁን እንድታሳኩ ከፈለጋችሁ ቢያንስ okay ጠዋት አይበላላችሁም ከሆነ የሆነ ትኩስ ለምሳሌ እርድ ብትጠጡ ማለት ነው። እርድ ጥንካሬ ይሰጣችኋል። ጅንጅብል ነገር የሆነ ትኩስ ነገር ወይም ንጹህ ውሃ ለብ ያለ ሳይሆን አላደለ ያልበረደ ያልቀዘቀዘ እነዛን ውሃ ኪያር ምናምን ካለ በቁማችሁን በልታችሁ ስራችሁ ትንሽ ልክ ቀነስ እንዳደረጋችሁ አረቦቹ ሳይነሱባችሁ ተነስታችሁ ግጥም አድርጋችሁ ብሉ። እንደው እነሱ ተነስተው ከምትበሉ ካሜራው ፊት ለፊታችሁ ተደቅኖ ብትበሉ ይሻላል፣ እንደኔ አስተሳሰብ ማለት ነው። ምክንያቱም አረብ ፊት ለፊት ሲያይ ለአይንም ጥሩ አይደለም። የእነሱ አይን ደግሞ ቅጠል ነው የሚያደርቀው ማለት ነው። ስለዚህ ምግባችሁን ብሉ፣ ራሳችሁን ጠብቁ። መዳም ትወደኛለች፣ መዳም ምግብ ከበላው ትጠላኛለች። ከጠላችሽ حبيبتي ቢሮ ትውሰድሽ፣ የራሷ ጉዳይ፣ የፈለገችውን ታርግ ማለት ነው። እሷ ከአንቺ perfect የሆነ ስራ እስከፈለገች ድረስ ምግብሽን እነሱ የበሉትን ግጥም አድርገሽ በልተሽ፣ ካልሰሩም ራስሽ ሰርተሽ ኩሽና ገብተሽ ሰርተሽ ቆፍጠን ብለሽ ምግብሽን መብላት መቻል አለብሽ። እሷ እኮ ራሷን ትጠብቃለች፣ ስራዋን በደንብ ትሰራለች። በጣም ጎበዝ ናት፣ በጣም ጠንካራ ናት። Even ምግብ ይቅርና ማለት ነው እንደዚህ ፊታችሁ ምናምን ስትጠብቁ ራሱ የተለያዩ ማስኮች ምናምን ስትሰሩ ካዩ ራሱ እሷ እኮ በጣም ጎበዝ ናት፣ ራሷን ትጠብቃለች፣ ስራዋንም እንደዛ አክብራ ነው እንደ ራሷ የምትሰራው ነው የምትባዩ። ግን ዝርክርክ ከሆናችሁ የምትሸቱ ከሆነ በተለይ ታጠቡ። ወላሂ በጣም ብዙ አረቦች እኔ comment ላይ አይቻለሁ ማለት ነው። የኢትዮጵያ ከዳሞች አይታጠቡም ይሸታሉ ምናምን ነገር። አዎ በስራ ምክንያት ምናምን ወዲህ ወዲያ ወዲያ ስለምንል ልንሸት እንችላለን። ማታ ራሱ ሻወር ግብት ብላችሁ ጠዋት deodorant ኣችሁ ብትቀቡ ወይም ደግሞ ጠዋት ተነስታችሁ ሻወራችሁን ወስዳችሁ በፎጣ፣ አንዳንዴ ሻወር እየወሰድኩ deodorant እየተጠቀምኩ ራሱ ይሸታል ለምትሉ ማለት ነው ሎሚ እሽት አደርጋችሁ ብብታችሁን ታጠቡ። ለ5 ደቂቃ እሽት እሽት እያደረጋችሁ ወላሂ ለ3 ቀን አይሸትም። ብዙ ጊዜ እኔ ሎሚ እጠቀማለሁ። ለ3 ቀን ምንም አይነት ጠረን አያመጣም። ባትታጠቡ ራሱ ነው የምላችሁ። ለምሳሌ እስከ 3 ቀን በአረቡ ሀገር ምድር ሳንታጠብ መቼ ሳንቆይም አይደለ? ምክንያቱም ሙቀት አለ፣ ብዙ ነገር አለ። ስለዚህ እስከ 3 ቀን እንኳን deodorant ምንም ባትጠቀሙ ችግር የለም። ሎሚውን ተጠቀሙ፣ ግድ የላችሁ፣ መክሬያችኋለሁ። ሎሚ አይጠፋም። ትንሽዬ ሎሚ ቁርጥ አድርጋችሁ ማለት ነው። ሎሚ በጨውም ከፈለጋችሁ አሪፉ ለጥቁረቱ ይሄ እንትን deodorant ያጠቆረው ብብት በጣም ያፈካዋል። እና ራሳችሁን ጠብቁ ነው ምላችሁ። በጣም ወዳችኋለሁ። Like እና share፣ subscribe እንዳትረሱ ውዶቼ። አመሰግናለሁኝ። እንግዲህ ብዙ ጊዜ ቪዲዮ ለመስራት አልተመቸኝም ከስራው ጋር ምናምን ነገር። ይህ ሰሞን ደግሞ ሐሙስ፣ ጁማ፣ ቅዳሜ እስከ እሁድ ባለ ምንም አይነት አይመችም። በቃ አረቡ ዓለም ላይ ይዞራሉ፣ ይመጣሉ፣ እንግዳ ይጠራሉ። በጣም ከባድ ነው። ብቻ እራሳችን እየጠበቅን እንስራ። ልብሳችን normal ነው፣ this normal። እኔ በልብሴ አፍሬም አላቅም። በቃ ዩኒፎርም ነው የምለብሰው፣ አለባበሴ እንዲሁ ነው። ግን መብላት መጠጣት አለብን ውስጣችን እንዳይጎዳ፣ ነገ በሽታ ላይ እንዳንወድቅ። ሀቢባቲ ወላሂ ብዙ እህቶቻችን ልክ ስሜቱ የሚሰማቸው በራብ በምናምን በጩኸት የተበሳቆለው ሰውነታቸው ኢትዮጵያ ሲገቡ ነው በቃ የሚሀስሱት፣ በቃ የሚታመሙት፣ የሚወድቁት። ከወደቁ ራሱ የማይመለሱ አሉ። አብዛኞቹ በልጅ ራሱ ይሰቃያል። ልጅ ቶሎ አይጸንሱም። ለምን? እዚህ አረቡ ዓለም ላይ ራስሽን አልጠበቅሽም፣ ፈሳሽ ነገር ውስጥሽ የለም፣ ደርቀሻል፣ ምንም አይነት ምግብ አትበይም፣ አትወስጂም እና ፈሳሽ ነገር ውሰጂም የሚባሉ በጣም አሉ ማለት ነው። ወላሂ እዚህ እኮ በቃ ስለሚሳቀቁ ማለት ነው። ግን ችግር የለውም፣ ይሄ ፈሳሽ ነገሩ ምናምን በብራችሁም ከቻላችሁ በብራችሁም ገዝታችሁ ጠጡ። ካልቻላችሁ፣ መግዛት ካልቻላችሁ ደግሞ እነሱ የሚያመጡትንም እየሰረቃችሁ ብሉ ነው የምላችሁ። ይህን ነው የምመክራችሁ እኔ፣ ምክንያቱም በርካታ እህቶች በቃ እንትን አይበላልኝም፣ እኔ እኮ ስራ ሳልጨርስ አይበላልኝም፣ ምንም መብላት አልችልም በቃ የሚሉ እህቶች አሉ። ለምን አባሽ ነው ማይበላሽ ሀቢብቲ ቢ እና ምግብ ማይበላችሁ ቪታሚን ሲ ውሰዱ። እንትን ሎሚ አሪፍ ነው። ቪታሚን ሲ ብዙ ጊዜ ስለማታገኙ ሎሚ ትንሽዬ ሶስት ጠብታ አድርጋችሁ፣ ጅንጅብል ትንሽ ጨመቅ አድርጋችሁ በውሃ ብትጠጡ በጣም ቆንጆ ነው። እና ብርቱካን ምናምን ካለም ሰርቃችሁ ብሉ ምግብ እንዲከፍታችሁ። እና ቃሪያ ምናምን ካለ ደግሞ ቃሪያ በቲማቲም ነጭ ሽንኩርት አድርጋችሁ እንደ ኢትዮጵያ ማለት ነው፣ እንደዛ አድርጋችሁ ብትበሉ ምግብ ይከፍታችኋል። ይሄ የሚያቃጥል ነገር ምናምን አንዳንዴ እንጀራም እየጠለባችሁ፣ ሽሮ ምናምን እየጠለባችሁ ለራሳችሁ ስርት እያደረጋችሁ ብሉ። እኛ ወላሂ ላዚም ነው የምላችሁ፣ እኛ ራሳችን ከምንበላው ሌላ ሰው በጣም ቸግሮኛል ብር ስጭኝ ብሎን ብንሰጠው ነው የሚሻለን ማለት ነው። ብዙ ጊዜ ነው ያገጠመኝ ከራሴ እንትን ያለኝ ነገር ማለት ነው። ይሄ አንድ ነገር ስነግራችሁ እኔ ለእናንተ ብቻ ሳይሆን ለራሴም ጭምር ነው እዚህ ጋር የምናገረው ወላሂ። እና ራስ ጠብቆ አንድ ከኔ ጋር ኡጋንዳ አለች ማለት ነው። ወላሂ ለአዚም ነው የምላችሁ። ትንሽ ሀሳብ የላትም። እስቲ ሰዎቹ ምን ይሉኛል፣ ምግብ ነው የምትሰራው። ሰዎቹ ምን ይሉኛል፣ አለቀ ይሉኛል። ካለቀ አለቀ በብርግጫ ብለው ነው እንትን ዞር የምትለው፣ እቃ አምጡ የምትላቸው። ወላሂ እውነቴን እና አትፍሩ ለማለት ነው። ይሄን ይመስላል ለነበረን ቆይታ። Like፣ share፣ subscribe ማድረግ እንዳትረሱ።